በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የእምነት ጸሎት የሚል ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ የምናገኘው ኃይለ ቃል ነው። ክፍሉን አነብላችኋለሁ። እንዲህ ይላል። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኝባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን በመንፈሱ እንዲባርከን ቅዱስ ፈቃዱ ይሁንልን። እንግዲህ ቤተ ክርስቲያናችን ከትንሣኤ በፊት ያለውን ሳምንት ሰሙነ ሕማማት ያለች ትጠራዋለች። ይህም ማለት የሕማም ሳምንት ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሳምንት መገረፉን፣ መከራ መቀበሉን፣ መሰቀሉን፣ የማይሞተው መሞቱን የምታስብበት ዕለት ስለሆነ ነው ሰሙነ ሕማማት ያለች የምትጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በቀራንዮ የተሰቀለው ብለን ከጠየቅን፣ ቀራንዮ ማለት የቃሉ ትርጉምም ማለት ነው የራስ ቅል ማለት ነው። ስለዚህ ጌታችን በዚህ በራስ ቅል ስፍራ መሰቀሉ ሁልጊዜ በሕሊናችን በልቦናችን የእርሱን መከራ ስለ ዓለም ድህነት የከፈለውን ዋጋና ቤዛነት እንድናስበው ነው ወገኖች። በእርግጥ የክርስቶስ መከራ የዓመት ርዕስ አይደለም። በዓመት አንድ ጊዜ የምናስበው አይደለም። የእሱ መከራ የዕለት ርዕስ ነው። ግን በዚህ ሳምንት በተለየ መልኩ መከራውን እናስባለንና ይህ ሳምንት ሰሙነ ሕማማት ይባላል። ያም ብቻም አይደለም። በዚህ ሳምንት በብሉይ ኪዳን ጊዜ የነበረውን የአባቶቻችንን መከራ የምናስብበት ሳምንት ነው። 5500 ዘመን ምንም የቅድስና ስራ ቢሰራ ወደ ሲኦል ከመግባት የሚተርፍ ማንም አልነበረም። ሕጉን ቢጠብቁ ለእግዚአብሔር ሐሳብና ፈቃድ ቢኖሩ መልካም ስራ ቢሰሩ ለ5500 ዘመን የሰው ልጅ ወዴት ይገባ ነበር? ወደ ሲኦል ይገባ ነበር። በብረት ቀፎ ቢወረወሩ፣ ወደ እሳት ቢጣሉ፣ ወደ አናብስቱ ጉድጓድ ቢወድቁም፣ ብዙ መከራ ስለ እግዚአብሔር መንግሥት ቢቀበሉ ወደ ሲኦል ግን ከመግባት የሚተርፍ ማንም የለም ነበር ወገኖች። ይህንን ሁኔታ የምናስብበት ሳምንት ነው። ሐዋርያው ቅዱስ ጳውሎስም ገልጾታል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ብሎ ዘምሯል። ሞት የተባለ ዲያብሎስ ለ5500 ዘመን ጥንተ አብሶ በተባለ ጦር ነፍሳትን እየወጋ እየወጋ ወዴት ይጥል ነበረ? ወደ ሲኦል ይጥል ነበረ።
ጌታችን ደግሞ በቤዛነቱ በሞቱ ይህንን ጥንተ አብሶ አስወገደበት። ለዛ ነው ቅዱስ ጳውሎስ ሞት ሆይ መውጊያ የት አለ፣ ሲኦል ሆይ ድል መንሳት የት አለ እያለ የፎከረው ወይም የዘመረው ወገኖች። በአጠቃላይ በዚህ ሳምንት ይሄ የ5500 ዘመንን ሁኔታ የምናስብበት ነው። ያም ብቻም አይደለም፣ ቅዱስ ሳምንትም ይባላል። ምክንያቱም ቤዛነቱ በስፋት የሚነገርበት፣ ቤዛነቱን እያሰብን የምንሰግድበት፣ የምንጾምበት፣ የምንጸልይበት ስለሆነ ከሱ ቅድስና የተነሳ ዕለቱም ተቀድሷል፣ ሳምንቱም ተቀድሷል። ቅዱስ ሳምንት ይባላል። ወገኖቼ ሁሉ ስለ እርሱ ይከብራል። ድንግል ማርያም ብትከብር እሱን በመውለዷ ነው። ቅዱሳን መላእክት ቢከብሩ እሱን 24 ሰዓት በማመስገናቸው ነው። ነቢያት ነቢያት የተባሉት ስለ እርሱ ትንቢት ቢናገሩ ነው። ሐዋርያት ሐዋርያት ቢባሉ ስለ እርሱ ቢሰብኩ፣ ሰማዕታት ሰማዕታት ቢባሉ ስለ እርሱ ደማቸውን ቢያፈሱ ነው። እቺም ሳምንት የከበረችው ቅድስት የተባለችው ወገኖች ስለ እርሱ በስፋት የምናስብበት ሳምንት ስለሆነ ነው። ሁሉ ስለ እርሱ ይከብራል። ሁሉ ስለ እርሱ ከፍ ይላል። እርሱ ግን በራሱ በሆነው ክብር ከራሱ በሆነው ማንነት የከበረ ጌታ ነው። ስሙ የተመሰገነ ይሁን። ቅዱስ ሳምንት ይባላል። ያም ብቻም አይደለም፣ ይሄ ሳምንት የመጨረሻው ሳምንት ይባላል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አብነት የሚሆንበትን፣ ምሳሌ የሚሆንበትን፣ ያም ብቻም አይደለም ቤዛ የሚሆንበትን ተግባር የፈጸመው በዚህ ሳምንት ስለሆነ የመጨረሻው ሳምንት ይባላል። ጸሎቱ ላይም ምንድነው የሚለው? በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ኢየሱስ ክርስቶስ ወደዚች ምድር የመጣው ዝም ብሎ አይደለም። ለሁለት ነገር መጥቷል። የመጀመሪያው ለአብነት ነው፣ ለምሳሌ ነው። የጽድቅን ስራ የቅድስናን ስራ ሁሉ ፈጽሞ አብነት ሆኖ ለማስተማር ወደዚች ምድር መጥቷል። ለዛ ነው ወደ ዮሐንስ ሲመጣ ዮሐንስ ብዙ ጊዜ ይከለክለው ነበረ። አንተ በእኔ እጅ ልትጠመቅ አይገባህም እያለ። በኋላ ግን ምንድነው ያለው? አሁንስ ፍቀድልኝ ጽድቅን ሁሉ መፈጸም እንዲሁ ይገባናልና ብሎታል። ክርስቶስ ጽድቅን ሁሉ ፈጽሞ አሳይቶናል። እኛ የምናሟሸው መከራም የቅድስና ስራም የለም ወገኖቼ፣ ሁሉን እሱ ሰርቶ አሳይቶናል። ለምን? ለአብነት ነው እሱ የመጣው። ስለዚህ ከፍ ብሎ የሚታየን መምህር፣ ከፍ ብሎ የሚታየን ሰንደቅ ዓላማችን እርሱ ጌታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ያም ብቻም አይደለም፣ ለቤዛነት መጥቷል። ቤዛ ማለት ምን ማለት ነው? ቤዛ ማለት ምትክ ማለት ነው። እንደውም አንድ የሚነገር ምሳሌ አለ። ልጅ እናቱ ላይ ባለው ጠባሳ ብዙ ጊዜ ያፍር ነበር። ታዲያ እናት በጣም አዝና ልጄ ሆይ ለምንድን ነው የምታፍርብኝ? ይሄ ጠባሳ እኮ አንተን ከእሳት አድንሃለሁ ስል የተቃጠልኩት ጠባሳ ነው። ስለዚህ እኔ ላይ ያለው ጠባሳ ያንተ ጠባሳ ነው። አንተ ላይ ያለው መልክ ደግሞ አንተ ላይ ያለው ውበት የኔ ውበት ነው አለች። እናት ለልጇ ስትል ምን ሆነች? ቤዛ ወይም ምትክ ሆነች። ስለ ልጇ ተቃጠለች። ዛሬም በክርስቶስ ላይ የሚታየው የችንካር ምልክት ወይም ጠባሳው የኛ ጠባሳ ነው። በእኛ ላይ ደግሞ የሚታየው መንፈሳዊ ውበት የማን ውበት ነው ወገኖቼ? የሱ ውበት ነው። ለምን? እሱ ቤዛ ሆኖ ነው ያዳነን። ስሙ የተመሰገነ ይሁን። ለዛ ነው እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ያለው ጌታችን። ዛሬም እግዚአብሔር የሰጠን ድርሻ አለ። እግዚአብሔር ፈጽመነው ሰርተነው እንድናልፈው የሚፈልገው ወይም የሰጠን አደራ አለ ወገኖች። በዛ ነገር ላይ ልንታመን ይገባል። እግዚአብሔር ሁላችንን ይርዳን። ታዲያ ይሄ ሳምንት እያንዳንዱ ቀን የራሱ የሆነ ስያሜ አለ። የመጀመሪያው ወይም ዛሬ ያለንበት ሰኞ ጌታችን ኢየሱስ ክርስቶስ በቤተ መቅደስ ገብቶ ሻጮችን ለዋጮችን ያስወጣበት፣ ቤቱን ያነጻበት ዕለት ነው። ያም ብቻም አይደለም፣ በለሱን የረገመበት፣ ከዛሬ ጀምሮ ፍሬ አይገኝብሽ ብሎ ያችን በለስ የረገመበት ዕለት ነው። በዚህ ዕለት ይሄ ይታሰባል።
ማክሰኞ ደግሞ ከመሰቀሉ አስቀድሞ ያስተማረው የመጨረሻው ትምህርት አለ። ከመሰቀሉ አስቀድሞ ያስተማረው ትምህርት ማክሰኞ ይታሰባል። ሮብ ደግሞ ይሁዳ እንደካደው አሳልፎ ለመስጠት ከጸሐፍት ፈሪሳውያን ጋር የተመካከረበት ጌታን የካደበት ዕለት ነው ሮብ ዕለት። ያም ብቻም አይደለም፣ መግደላዊት ማርያም ሽቶ የቀባችበት በፀጉሯ እግሩን ያበሰችበት ዕለት ነው ሮብ። ሐሙስ ሥርዓተ ቁርባንን ያስተማረበት በምሴተ ሐሙስ በጌቴ ሰማኒ የጸለየበት ዕለት ነው ሐሙስ። ዓርብ ደግሞ ስለ ዓለሙ ድህነት የተሰቀለበት ደሙን ያፈሰሰበት መከራ የተቀበለበት ቀን ነው ዓርብ። ቅዳሜ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ሰላምን የሰበከበት ሲኦልን የመዘበረበት በሲኦል የሚኖሩትን ነፍሳት ወደ ገነት ያፈለሰበት ዕለት ነው ቅዳሜ። እሁድ ዲያብሎስን፣ መቃብርን፣ ሞትን ድል አድርጎ በራሱ ስልጣን የተነሳበት ትንሣኤውን የምናስብበት ዕለት ነው። ስለዚህ የዛሬውን ዛሬ ታስቦ የሚውለውን ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁንልን። ክፍሉን ሲጀምር እንዲህ ይላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ በማለዳም ወደ ከተማ ሲመለስ ተራበ ነው የሚለው። እንግዲህ ሙሉ ሐሳቡን ለመረዳት ከላይ ገጸ ንባቡን ማየት ያስፈልጋል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን ከቻላችሁ ቤታችሁ ገብታችሁ አንብቡት። ክብር ይግባውና መድኃኔ ዓለም በአህያ ላይ ተቀምጦ ወደ ኢየሩሳሌም ከተማ ሲገባ የሚቀድሙትና የሚከተሉት ሕዝቦች ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም በጌታ ስም የሚመጣ የተመሰገነ ነው፣ ሆሳዕና በአርያም እያሉ ጌታችንን አመስግነውታል። ታዲያ በዛው አላደረም። ቢታንያ ገብቶ አድሯል። ቢታንያ ካደረ በኋላ ሲመለስ እንደተራበ ነው መጽሐፍ ቅዱስ የሚነግረን ወገኖች። መራቡ ምንን ያመለክታል? በብዙ ቦታ እንደተጠማ፣ እንደተራበ፣ ደክሞት እንደተኛ እግዚአብሔር ቃል ይነግረናል። ጌታችን ኢየሱስ ክርስቶስ ተራበ ሲል ምንድን ነው የሚያስታውሰን ወገኖቼ? የመጀመሪያው ክርስቶስ መለኮት ብቻ እንዳልሆነ፣ ቃል ብቻ እንዳልሆነ፣ ይልቁንም ስጋን የተዋሃደ መለኮት እንደሆነ ይህን ነው የሚያስረዳው ወገኖች። ተዋህዶ የሚባለውም ይሆን ተዋህዶ ማለት ከሁለት አካል አንድ አካል ጌታችን ኢየሱስ ክርስቶስ የሆነበት ምስጢር ነው። ሁለትን አካል አስቡ። የመጀመሪያው የመለኮት አካል ነው። የመለኮት ባህሪ ነው። የማይደክመው፣ የማይጠማው፣ የማይራበው፣ የማይሞተው፣ የማይወሰነው፣ ከፍ ያለን ነገር ለመያዝ የማይንጠራራው፣ ዝቅ ያለን ነገር ለመያዝ ወይም ለማንሳት ጎንበስ የማይለው፣ ምልኡ በኩለሄ የሆነው የመጀመሪያው አካል የመለኮት አካል ነው። ሁለተኛው አካል ደግሞ የሥጋ አካል ነው። የሚራበው፣ የሚጠማው፣ የሚሞተው፣ የሚወሰነው የሥጋ አካል ሌላኛው አካል ነው። እነዚህ ሁለቱ አካላት በተዋህዶ ስንት ሆኑ ነው የምንለው? አንድ ሆኑ ነው የምንለው። በተዋህዶ የመለኮት ገንዘብ ለሥጋ፣ በተዋህዶ የሥጋ ገንዘብ ለመለኮት ሆነ እንላለን። ስለዚህ ጌታችን ኢየሱስ ክርስቶስ መለኮት ብቻ አይደለም፣